የኔ ጌታ እግዚአብሔር ነው፣ ግዙፉን ቀንበሬን የሰበረው፣ ከሱ በቀር ሌላ አላውቅም። በጣም ተስማምተናል፣ አንለያይም። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። ምንም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ጌታዬ ባንተ ነው፣ ጌታዬ ባንተው ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁኝ፣ ያስጨነቀኝ ጨለማው አልፎ፣ አሜን አሜን፣ ባንተ ብርሃን አየሁኝ። ጌታዬ ሆይ ባንተ ብርታት ባንተ፣ አሜን አሜን፣ ሐዘኔን ረሳሁኝ፣ ያስጨነቀኝ ያ ጨለማው አልፎ፣ አሜን፣ ባንተ ብርሃን አየሁ። አሜን አሜን፣ ሃሌሉያ። እንዴት አላችሁ የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች? ይሄ የቤተሰብ ፕሮግራሜ ነው። አልፎ አልፎ በዚህ እንደምመጣ ታውቃላችሁ፣ የቤተሰብ ጉዳይ ይዤ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? የጌታ ሰላምና ጸጋ በብዙ የበዛላችሁ ይሁን። ዛሬ በቤተሰብ ወግ የቤተሰብ ነገሬን share ላረጋችሁ ነው የመጣሁት። እግዚአብሔር የረዳንን፣ እግዚአብሔር ያገዘንን መንገድ ያንን ነው ይዤላችሁ የመጣሁት። እግዚአብሔር ይመስገን። ጌታ መልካም አምላክ ነው። እግዚአብሔር ትልቅ አምላክ ነው። የምናመልከው አምላክ ትልቅ ነው ወገኖቼ። ሁኔታው በዓለም ላይ የሚሆነውን ነገር ስናይ እግዚአብሔር አለ ወይ፣ አሁን እግዚአብሔር እዚህ ውስጥ ይገኛል ወይ፣ እግዚአብሔር እውነት እያየን ነው ወይ የምንል ሰዎች ካለን በእርግጥ እግዚአብሔር ያያል፣ ይመለከታል። እግዚአብሔር ደግሞ አለ። ጌታ ስሙ ለዘላለም የተባረከ ይሁን። በድጋሚ የቻናሌ ቤተሰቦች ላልሆናችሁ የቤተሰብ ወግ ቪዲዮዎቼን እንዲሁም ሌሎችንም በአሜን ኢማኑኤል ሚዲያ የሚተላለፉ የንጉስ ሴት ልጅ እንዲሁም ደግሞ ኑ እንነጋገር፣ እነዚህ ፕሮግራሞች ይካሄዳሉ። እግዚአብሔር በረዳኝ መጠንና ጊዜውን ባገኘው ጊዜ። ስለዚህ ቪዲዮቼን ገብታችሁ like በማድረግ፣ ለሌሎቹ ደግሞ share በማድረግ፣ ቻናሌን ደግሞ subscribe በማድረግ ቤተሰብ እንሁን እላለሁኝ። እግዚአብሔር ስሙ ይባረክ። ዛሬ አንድ ነገር ከሳምንታት በፊት ባለፈው ወር በ June ላይ እኛ ቤት happen ያደረገውን ነገር ከሁለት ነገር አንጻር ለእናንተ ይዤ ልመጣ ወሰንኩኝ። አንደኛውን እግዚአብሔርን ላመሰግን አብሬያችሁ ማለት ነው። ጌታን ልባርክ። በምኖርበት ከተማ፣ በማመልክበት እና በማገለግልበት church ውስጥ እግዚአብሔርን ስለኛ አመስግነዋል። እግዚአብሔርን ስለኛ አድንቀዋል። ምናልባት ምንድነው big deal ነው እንደ ይሄ፣ ከዚህ የባሰ ስንት ነገር ይሆን የለም ወይ የምንል ልንኖር እንችላለን ይህን ቪዲዮ ስንመለከት። እኔ ግን ምስጋና የበዛልኝ ሴት ስለሆንኩኝ ባገኘሁት አጋጣሚ ሁሉ እግዚአብሔር በቤቴ ስላደረገው ቸርነት፣ እንደ ምሕረቱ ያሰበኝን ጌታ ማመስገን ፈልጋለሁ። አይቀልብኝም፣ for granted ም አልወስደውም ነገሩን ማለቴ ነው። ጌታ ስሙ ይባረክ። እና ያለፈው ጊዜ ላይ አንድ ነገር ቤታችን happen አረገ። የሚያደርገው ነገር ቀላል አይደለም። ሆኖ ቢሆን ኖሮ ከባድ ሐዘን እኔንም በዚህ ሚዲያ የማታዩበት ሊሆን ይችል ነበር እና እግዚአብሔር ግን ጣልቃ ገባ። ስሙ ይባረክ። ምህረቱን በቤት ያደረገ፣ ምልክትን አደረገ እና በዚሁ አጋጣሚ በምኖርበት ከተማ በጣም ነው የገረመኝ። እኔ አብሬ የማመልከው፣ አብሬ ብዙ ዘመን የኖርኩበት church ውስጥ ብቻ ነው ነገሩ ተሰምቶ፣ even ልጆችን እያዩ ቢሆንም ግን ብለው እግዚአብሔር እንኳን አተረፈልሽ፣ እንኳን እግዚአብሔር ረዳችሁ ብለው ለእኔም ለባለቤቴም ያልጠበቅናቸው ሰዎች ሁሉ ይደውሉ ነበር እና ይሄ ምልክት ነው። ይሄ ትልቅ ምልክት ነው። እግዚአብሔር ትልቅን ነገር አደረገልን፣ ደስም አለን። ስሙ ይባረክ። ከደህንነታችን ቀጥሎ በየጊዜው በምንጓዝበት መንገድ እግዚአብሔር ጣልቃ እየገባ፣ እግዚአብሔር እያሸነፈልን፣ እግዚአብሔር እየከለከለልን፣ ገዳዩን እየገደለልን በህይወት እንድንኖር ያደርገናል እና እኛንም የኛ የሆነውንም ይጠብቃል። ስለዚህ የምናመልከው አምላክ የሚያድን ደግሞም የሚታደግ አምላክ ነው። ስሙ ለዘላለም ይባረክ። እና ዛሬ ወደ እናንተ ይዤ የመጣሁት፣ I wish ባለቤቴ ቢኖርና አብረን ቁጭ ብለን ይህንን ብናወጋ ደስ ይለኝ ነበር። አልቻለም እሱ እና ጊዜው የረዘመ እንዲሄድ ስላልፈለግኩ ይህን ቪዲዮ ለመስራት ግድ ሆኖብኛል ለብቻዬ። ይህ የሆነው ምንድን ነው? እንግዲህ ብዙዎቻችሁ ታውቁኛላችሁ ለረጅም ዓመት በሚዲያው፣ እንዲሁም ደግሞ ቤተሰቤንም በጥቂት አስተዋውቂያችኋለሁ፣ ታውቃላችሁ። እና ሶስት ልጆች አሉን፣ የሁለት ሴቶች አንድ ወንድ አሉን እና እግዚአብሔር ስሙ ይባረክ። ስለነሱ ፍሬን የሚሰጥ ጌታ ነው። በፍሬ የሚያስደስትም እግዚአብሔር ነው። ጠላት ደግሞ ያው ፍሬ ደረሰ ደረሰ ሲባል ለማጨንገፍ አይተኛም እና የመጀመሪያ ልጃችን የሶስተኛ ዓመት ኮሌጅ ተማሪ ናት። በጣም ለስራዋም እንዲረዳ ለትምህርቷም እንዲረዳት በምትማረው ትምህርት field ትሰራለች። ትንሽ ትንሽ ያው የተማሪ ስራ ታውቃላችሁ እና በጣም ሩቅ ነው የምትነዳው ከኛ ቤት፣ ከትምህርት ቤቷ ካልሆነ ከምንኖርበት ሰፈር በትንሹ አንድ ሰዓት ትነዳለች፣ በአንዴ ብቻ ስትሄድ ብቻ፣ እና እንደዛ ነው ሩቅ የምትሰራው። እንደገና ወንድ ልጃችን አሁን 17 ዓመት ሆኖታል። ትንሿ ደግሞ አሁን 15 ዓመት ሆኗታል እና የ17 ዓመት ልጃችንም የ15 ዓመት ተኩል በሆነ ጊዜ፣ ያው በውጭ ዓለም የምትኖሩ ሰዎች ታውቃላችሁ፣ ልጆች መንዳት ይጀምራሉ እና እዚህ ጋር ነው እንግዲህ ያለው ነገሩ። ልክ June መሀል ላይ ያው ይሄ ወንድ ልጃችን ይነዳል። መንዳት የጀመረው 2015 ነው። ዛሬ ከእግዚአብሔር ቃል አንጻርም እግዚአብሔር በቤታችን ለምን ምልክትን ያደርጋል፣ ከዛ አንጻር እግዚአብሔር በልብ ያስቀመጠውን share አደርጋችኋለሁ። እንዲሁም ደግሞ እንደ ቤተሰብ ምን ማድረግ አለብን የሚለውንም እሱንም እንድታዩት ነው የመጣሁት። አንዳንዱ ስህተት ሳይመስለን ያደረግናቸው ነገሮች እኛ ያመጡት ነገሮች አሉ እና ወላጆች especially አበሻ community አታውቁም ብዬ አላስብም። ግን ደግሞ ሰው በህይወቱ እንደዚህ ገጥሞኝ ነበር ብሏችሁ ሲል ጥንቃቄ ትጨምራላችሁ፣ አደራረግ ታስተካክላላችሁ እና እሱን እንድታውቁትም ነው የመጣሁት ዛሬ ወደ እናንተ። እና ይሄ የ15 ዓመት ልጃችን፣ ወንዱ ልጃችን 15 ዓመት ተኩል ሲሆን ከኛ ጋር እኛ አስተማርነው እና ከኛ ጋር መንዳት ጀመረ። እኛ church ስንሄድ አብሮን እየነዳን ይሄዳል። ጓደኞቹ ጋር ሲሄድ አብረነው ሆነን እየነዳን እሱ እየነዳ ይሄድና መኪና ይዘን እንመለሳለን። ትምህርት ቤት እየነዳ ይሄድና እኛ ይዘን እንመለሳለን። ከዛ ቅርብ ቅርብ የሆኑ ሱቆች ላይ ልክ 16 ዓመት ሲሞላው ቅርብ ቅርብ የሆኑ ሱቆች እቃ pick አድርጎልኝ፣ ያው በጣም ያስቸግሯቸዋል። እንግዲህ ወጣት ልጆች ያሏችሁ ታውቃላችሁ። በቃ መንዳት ሲጀምሩ ላኪኝ ነው፣ ጨው አትፈልጊም ወይ ነው፣ ዘይት አትፈልጊም ወይ፣ ውሃ አትፈልጊም ወይ፣ በቃ እንደው ማለት ነገሩን ሳወርደው ያንን ያህል ነው። ከሱቅ ምንም አትፈልጊም፣ የእቃ ሳሙና አትፈልጊም፣ በቃ የሚያስፈልጉ ነገሮች ምንም vegetable ነገር አትፈልጊም፣ ገዝተውት የማያውቁትን ነገር ሁሉ ይጠይቋችኋል። Which is normal ነው። ይሄ እድሜያቸውም ነው። ለምን ጠየቁ አይባልም። እንደዛ የሚጠይቁ ከሆኑ crazy የሆኑባችሁ አድርጋችሁ አታስቧቸው። ይቺ ለመንዳት በቃ አሁን ምክንያት እየፈለጉ መኪና ይዞ መውጣት ስለሚፈልጉ ነው። እና ያው በቃ እየተሳሳቅኩኝ አልፈልግም፣ ዳቦ አትፈልግም፣ አልፈልግም፣ እንደዛ እንደዛ እያልን እየታገልን ግን አልፎ አልፎ ደግሞ ሁልጊዜ no ማለት፣ ሁልጊዜ ከእጅ ማስጣል፣ ሁልጊዜ መከልከል አንድ ቀን ነፃነታቸውን የሚያገኙበትን ጊዜ ነው የሚጠብቁት ብለን እናምናለን እና ያን ጊዜ ለመያዝ የሚከብድ ይሆናል። እና ምንም መንፈሳዊያን ብንሆንም፣ ምንም የእግዚአብሔርን ቃል እያስተማርን ልጆቻችንን ብናሳድግም እንደ እኛ ስሜት ያላቸው ልጆች ነው የምናሳድገው። እንደኛ የግል ፍላጎት ያላቸው ልጆች ነው የምናሳድገው። የግል ምርጫ ያላቸው ልጆች ነው የምናሳድገው። ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከዛ ፈቀቅ አይልም። ይሄ ሙሉ ቃል የታመነና እውነተኛ ነው። ግን በየመካከሉ struggle አያደርጉም አይደለም። ልክ እንደኛ ስሜት አይጎትታቸውም፣ ፍላጎታቸው አይጎትታቸውም። ነገሮችን ለማግኘት ደግሞ በጣም በቃ ጉጉት አይኖራቸውም ማለት አይደለም።
ስለዚህ ልጆች በመንፈሳዊ ቤት የሚያድጉ ልጆች ነገሮችን ለመንካት፣ ለመቅመስ፣ ለመሆን ፈለጉ ማለት መንፈሳዊ ነገር በትክክል እየሰጠን ካሳደግናቸው የሆነ ነገር ጎሏቸው ሳይሆን ሰው መሆናቸው ያመጣው ነገር ነው። እና ይሄም ልጃችን ልጅ ነው፣ ወጣት ነው። ወጣትነት የሚያመጣው ነገር አለ። በዛ ላይ ደግሞ አዲስ ሹፌር ሊሆን ነው። በግል መኪና ይዞ መውጣት፣ በራስ የመተማመን ነገር፣ independent መሆን፣ በራስ በቃ ማንም አያስፈልግም፣ አሁን አድጌያለሁ፣ drop አልደረግም፣ እኔ ራሴ ነድቼ እሄዳለሁ የሚልበት የእድሜ ክልሉ ስላለ ባገኘው አጋጣሚ ነድቶ መውጣት ይፈልጋል። ይህን ልክ እንደዚህ እንዳለ ደግሞ በዙሪያቸው ያሉትን ልጆች አስቧቸው። በትምህርት ቤት ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ በተለያየ በሚያደርጓቸው activity ዙሪያ የሚያገኟቸው ልጆች በእነሱ የእድሜ ክልል የሚያደርጉት ነገሮች አሉ። አንዳንዱ አብዛኛው ክፉም ይኖራል፣ መልካም ነገር ሊኖር ይችላል። ስለዚህ እኔ አሁን ስለ ክፉ ሰው መልካም ነገር የምንለው በእድሜያቸው ልጆች መንዳት በ15 ዓመት ነድተው ይመጡ ነበር ጓደኞቹ ትምህርት ቤት፣ freshman ኦች ሆነው ትምህርት ቤት ነድተው ይመጣሉ። በ15 ዓመት ወላጅ የማይከታተላቸው ልጆች ማለት ትምህርት ቤት ላይ drop ላርግክ፣ activity ጋር ላድርግክ የማይባሉ ልጆች already በቃ ቁልፍ የተሰጣቸው ልጆች መሀል ነበር። እና እኔ እስከ መቼ trust አድርጉኝ፣ እመኑኝ፣ ስለማታምኑኝ ነው ይላል። እና በጣም ረጅም የሆነ ታሪክ ሳሳጥርላችሁ ይሄ ጉጉት ውስጥ ስላለ በዚህ 16 ዓመት ወደ ማለቂያው ሲመጣ እስቲ ለብቻው ራቅ እያለ ደግሞ መንዳትን ፈቀድን እና ሱቅ አላ በዙሪያችን ያሉ ሱቆች ጋር ሄዶ የሆነ ነገር pick አድርጎ ሲል በቃ እናይበታለን። ደስ መሰኘት፣ ኮራ ማለትን እናይበታለን። እና ቀረብ ቀረብ ያሉ ሱቆች ሄዶ እቃ pick አድርጎ መምጣት ምናምን ፈቀድንለት። እንደዛ ማድረግ ጀመረ። ልክ እንዲህ እያደረግን መተን June መጨረሻ አካባቢ ላይ፣ መጨረሻ ማለት ወደ መካከል ላይ፣ ያውም የእሱ ልደት 17 ዓመቱ ሊሞላው እየቀረበ እያለ የመጀመሪያ ልጃችን graduation ነበር እና የቤተሰብ graduation ወደ ኮሎራዶ ለ2 ሳምንት ሄደች ማለት ነው። ሁላችን የምንሄድበት graduation ነው፣ ግን ቀድማ እሷ ሄደች። ስለዚህ አንድ መኪና ቤታችን ውስጥ ትርፍ አገኘን ማለት ነው። ስለዚህ ትምህርት ቤት ሯጭ ነው፣ ሽልማት ጊዜ ያለው፣ ትምህርት ቤት ሊዘጋ አካባቢ ነው። ስለዚህ የተለያዩ ፕሮግራሞች፣ seasonal የሆኑ ፕሮግራሞች አሉ ትምህርት ቤቱ። ስለዚህ ቶሎ ቶሎ በየቀኑ በተለያየ ሰዓት፣ አንዳንዴ በቀን ሁለት ጊዜም ትምህርት ቤት የመሄድ ግዴታዎች ነበሩ በጊዜው። እና እስቲ ልየው፣ በቃ እንየው ምን ያህል ኃላፊነትን እንደሚወስድ፣ ምን ያህል ተጠንቅቆ ህግን ጠብቆ እንደሚያደርግ፣ የራስን ኃላፊነት። አደጋ ከኛ ዘንድ ብቻ አይመጣም። እኛ ተጠንቅቀን ከሌላው ዘንድ ደግሞ በትክክል ባልሆነ አካሄድ አደጋ ሊፈጠር ይችላል። አሁን የማወራችሁ በኛ ኃላፊነት ስለሚሆነው በኛ side ያለውን ነገር መወጣት ያለብን እሱን ስለሆነ ማለት ነው። እና ነድቶ እንዲሄድ ፈቀድን እና በቃ አንድ ቀንም ሄደ፣ ሰላም ነው፣ ጥሩ ነድቶ ይመጣል። ደግሞ በዛ ላይ ታናሽ እህቱን ይዞ ነው የሚሄደው። የ14 ዓመት ናት ያኔ እና እሷንም ይዞ ነው የሚሄደው። የሁለቱም ልደት የአንድ ሳምንት ልዩነት ነው። Already ያ ወር የልደታቸው ወር ነው እና እሷ ወደ 15፣ እሱ ወደ 17 እና በቃ በሳምንት ውስጥ በአንድ ቀን ሁለት ሶስቴ ይሄዳሉ። ግዴታ ስለሆነ ነው፣ የምናውቀው schedule ነው። እና አንድ ቀን ላይ እሱ ሯጭ ነው ብያችኋለሁ። በዚህ ሀገር banquet የሚባል ነገር አለ፣ ሽልማት የሚወስዱበት እውቅና የሚሰጣቸው ቀን ነው። እና ያን ቀን እኔ ስራ ውዬ ወጥቼ እየመጣሁኝ ልሄድ ነው አለኝ እና ግን ደግሞ መኪናው ጋዝ የለውም አለኝ እና ልምጣና ልግዛ እኔ ስል አይ አለኝ። እኔ detail የምነግራችሁ የጌታን ትልቅነትም እንድታዩት ነው። እኔ እገዛለሁ አለኝ። ስለዚህ እህቱን ይዞ ጋዝ ሊገዛ ይሄዳል። ጋዝ የሚገዛበትን ቦታ አለፍ ብሎ ይገዛል ከትምህርት ቤቱ። ስለዚህ ወደ ትምህርት ቤቱ ለመመለስ U-turn ማድረግ ነበረበት እና U-turn ሲያደርግ በዛኛው መንገድ በኩል የከተማ ባስ ቆሟል። ከከተማው ባስ ጀርባ በፍጥነት እየመጣ ያለ መኪናን አላየም እና ያቺ ሴት በፍጥነት ነው የምትመጣው። እሱ U-turn ነው የሚያደርገው። መኪናው እንደዚህ እስኪሽከረከር ድረስ ነው የተመታው።
ስትመታው የመታችው እሱ ባለበት በኩል ነው። ሁለቱም በር ነው የተመታው። እሱን ስትመታው ተሽከርክሮ እሱ መታት። ትልቅ የሆነ የጌታ ምሕረት ነው የገነነልን። እግዚአብሔር ያድናል ይታደግማል ወገኖች። የእሱ መኪና ተመቶ እንደገና ተመልሶ የሰው መኪና እሱ መቶ መኪና ውስጥ ያለው airbag በሙሉ ወጥቶ መኪናውን control አድርጎ ጌታ ረድቶት ከመንገድ አውጥቶ መንገድ ሳይዘጉ ማለት ነው። በዛ መልክ ሰምቼ ሄድኩኝ። የጌታ ምሕረት ደነቀኝ። ጭረት እንኳን የለባቸውም ሁለቱ ከድንጋጤ በቀር። ፖሊሱ መኪናውን አይቶ ከዛ ውስጥ ምንም አይነት ነገር ሳይሆኑ መውጣታቸው ደንቆታል። እነሱ ብቻ አይደሉም። የመታችው መኪና በጣም ትንሽ ናት የእሷ መኪና። ሴትዮዋ ምንም አልሆነችም። መኪናዋ ነው ውልቅልቁ የወጣው። እዛ ውስጥ ትልቅ የሆነውን የእግዚአብሔርን ምሕረት አየን። ትልቅ የሆነውን ቸርነቱን አየን። የእግዚአብሔርን ትልቅ የሆነውን ማዳኑን አየን። ተናግረንለት የማናበራው የዘላለም ሕይወት ካገኘን በኋላ የእግዚአብሔር ቃል በመዝሙር ላይ እንደሚናገረው፣ መዝሙር 91 ላይ እንደሚናገረው፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል የሚለውን ቃል ሳስብ፣ ከዛ በታች የተዘረዘረውን ነገር ሳስብ፣ በእግዚአብሔር ጥላ ስር መሆን፣ በእግዚአብሔር ከለላ ስር መሆን ከስንት ነገር የምናመልጥበት፣ ከስንት ነገር የምንወጣበት እንደሆነ ሳስብ እግዚአብሔርን አመስግኘው አልበቃሻል። ስለዚህ ሁለቱ ልጆቼ መኪና damage ቢሆንም፣ በጣም ብዙ ገንዘብ የሚጠይቅ damage ቢመጣም፣ ልጆቻችን ግን ያለ ጭረት ከዛ ውስጥ ወጡ። ለመጀመሪያ ሾፌርነት ከባድ ነው፣ ያስደነግጣል። ያለ ጭረት መውጣት ብቻ አይደለም፣ እግዚአብሔር በአእምሯቸው ውስጥ ያለውን trauma ውን ማወጣላቸው። ምንም አይነት accident ኡን ሊያስታውሱት ይችላሉ። ከዛ ውስጥ ጥፋት የሆነውን ነገር ተምረውበታል። ግን ፈርተን አናደርግም እንዳይሉ እግዚአብሔር አደረገ። ጌታ ስሙ ይባረክ ለዘላለም። እና ይህ ነው የሆነው። እዚህ ውስጥ እንደ ወላጅ እኛ ካለው situation አንጻር ያላደረግነውና ግን ደግሞ ብናደርገው ኖሮ ይሄ ሁሉ አይሆንም ነበር ብለን ያልነው ለወላጆች የሚጠቅም ደግሞ አንድ ሀሳብ አነሳለሁ። እግዚአብሔር እንዲህ ታድጎልናል። እነሱን ከታደገ በኋላ ቀጥላችሁ ምድር ላይ ስለሆነው damage ስለሆነው ነገር ነው የምታስቡት። እግዚአብሔር እነሱን በህይወት ካስቀጠለልን ስሙ ይባረክ። ግን ደግሞ ህይወት ከዛ በኋላ ያለውን ነገር ደግሞ እንዴት ነው የሚቀጥለው የሚለው እናያለን። መኪናው በጣም damage ሆኗል። ስለዚህ ምንድን ነው አንዱ እንደ ወላጅ ወንድ ልጅ ሲሆንና young እድሜ ወጣት ልጅ በጣም ሲሆን ኢንሹራንስ በጣም ከባድ ነው። እና ሴትና ወንድ አንድ አይደለም በኢንሹራንስ፣ ስላለፍንበት ነው የምነግራችሁ። ሴት young ሆና ኢንሹራንስ ጋር ብትወስዷት የምትከፍሉት still ከባድ ነው፣ ግን ያን ያህል አይደለም። ወንድ ሲሆን ግን በእጥፍ ነው የሚጨምረው። ስለዚህ ኢንሹራንስ check ስናደርግ ከምንከፍለው በላይ በጣም እኩል በኩል የሚጨምርብን ሆነ። ምክንያቱም እሱ የ16 ዓመት ልጅ ነው፣ ወንድ ነው። ስለዚህ ይበዛል። ስለዚህ አንድ አመት 1-2 ዓመት እስኪጨምር ድረስ ከኛ ጋር እየሆነ ይንዳ፣ እዚህ ቅርብ ቅርብ ዝም ብሎ ይንዳ ብለን እሱን ኢንሹራንስ ላይ አላስመዘገብነው። መኪናው ግን ትልቋ ልጃችን ስለሆነች የምትነዳው፣ እሷም መኪናዋም insured ነው። ስለዚህ ይሄ አደጋ መጥቶ ኢንሹራንስ involve ሲያደርግ ቤስታ፣ ቤስቲ ነው የሚባለው፣ ፔኒ cover እንደማያደርጉ ነገሩ። ለምን ቢባል ኢንሹራንሱ covered የሚያደርገው መኪናውን ቢሆንም መኪናው ተይዞ ያለው insured ባልሆነ ሰው ስለሆነ፣ በኢንሹራንስ ውስጥ ባልተጨመረ ሰው ስለሆነ የተያዘው፣ መኪናው ላይ ለደረሰው damage ተጠያቂ አይደለም። ስለዚህ ወላጆች ልጆቻችሁን ስታስተምሩና መኪና እንዲነዱ ስትፈልጉ፣ በእውነት ነው የምላችሁ፣ ይሄ ካለፍኩበት ነው የምመክራችሁ፣ ያለ ኢንሹራንስ እንዲነዱ ብቻቸውን እንዳትፈቅዱላቸው። Comfort ሆናችሁ ነፃነት ተሰምቷችሁ ከዛ በኋላ ብቻቸውን ቢወጡ ከዚህ በኋላ ስራ ሊሰሩ ይችላሉ። ትምህርት ቤት፣ የተለያየ activity በጣም ከባድ ነው። ልጆች እያደጉ ሲመጡ በጣም ከባድ ነው። ብዙ activity ዎች አሏቸው። ከጓደኞቻቸው ጋር hangout ማድረግ ይፈልጋሉ። ከዛ በላይ ከጓደኛ ጋር hangout ማድረግ በስንት ጊዜ አንድ የሚሆነው ግን activity ያቸው በየቀኑ ነው። ስለዚህ ትምህርት አለ በዛ ላይ። እነዚህ ሁሉ ተካቶ በጣም ብዙ ride ይፈልጋሉ። እነዚህ ነገሮች ሰልችቷችሁ ወይም ጊዜ ከማጣት ልጆቹን ኢንሹራንስ ውስጥ ሳታስገቡ፣ መኪናው insured ቢሆንም፣ በእናንተ በወላጆች insured የሆነ መኪና ቢሆንም፣ ልጆቹ ኢንሹራንስ ላይ ሳይገቡ በፍጹም መኪና እንዲነዱ እንዳትፈቅዱላቸው። ይሄ ከኛ ቤት ተሞክሮ እንድትማሩት ነው የምነግረው። እንግዲህ እኔ ብዙ ሰው ጥሩ አይደለም ሲል ሰምቻለሁ። ጥሩ አይደለም ብዙ የገባኝ ነገር አልነበረም። ኧረ ኢንሹራንስ ላይ ሳይገባ ምናምን ይገባኛል፣ ብዙ ማስረዳት የማያስፈልገው ነገር እንደሆነ፣ ግን ሲመጣና እናንተ ጋር ሲደርስ ቀላል አይደለም። በደንብ ነው የሚገባቸው። አሁን በደንብ ነው የገባኝ። ምክንያቱም መኪናው እኛን cost ያደረገን በጣም ብዙ ነው። ስለዚህ ይገባናል። አሁን ገብቶኛል በደንብ፣ safety ው እንዳለ ሆኖ ማለት ነው። ለጤንነታቸው ለህይወታቸው መታሰቡ የመጀመሪያ ከምንም ጋር የማይነጻጸር ሆኖ በዚህ ምድር ስንኖር ግን system ኡን የጠበቀ አካሄድ መሄድ ያተርፋል። እና በዚህ አደጋ ውስጥ ትልቁ የእግዚአብሔርን ምሕረትና ቸርነት፣ የእግዚአብሔርን ጥበቃ፣ ከአንድ ቤት ሁለቱ አንድ ላይ ሆነው በየቀኑ አያለሁኝ ዜና እና ከነሱ ባነሰ የነሱ መኪና ከሆነው በታች ሆኖ accident ገጥሟቸው ህይወታቸው አለፈ የሚባለው። ዛሬ ይህን ቪዲዮ እንኳን ስሰራላችሁ የሰማሁት ዜና አለ። ገብቼ ቪዲዮን ሳየው accident ተገኘበት የተባለበትን መኪና ሳየው የእነሱ መኪና ከሆነው አይነጻጸርም። እንዴ ምንድን ነው ይሄ የምትሉት አይነት ግን ሰው አለፈበት። አሁን ይሄ ምን በዓለም ላይ ስንት ነገር አለ፣ ጦርነቱ ሊፈጠር የለም ወይ፣ ስንት በረሃብ ያልቀ፣ ትክክል ነው። ለዛ ሁሉ ቦታ የምሰጥ ሰው ነኝ በጣም፣ ግን እግዚአብሔር በቤቴ ደግሞ ይሄንን ነገር ከለከለ እያልኩኝ ነው። ስለዚህ እግዚአብሔርን ስለኛ አመስግኑልን። በዚሁ ደግሞ እናንተም የሚጠቅማችሁን ነገር ውሰዱ። ይህ በእንዲህ እንዳለ በዚሁ እንዳልኳችሁ በ June ወር ውስጥ ይህ በሆነ የተወሰነ ቀናት በኋላ ትልቋ ልጃችን እንዳልኳችሁ የ1 ሰዓት መንገድ ነው በአንዴ ወደ ስትሄድ ብቻ የምትነዳው፣ ስትመለስ እንደዛ፣ busy ከሆነ እንደውም ከዛ በላይ ይወስድባታል ስትመለስ። እና ስራ ሄዳ ስትመለስ highway ውስጥ፣ ትልቅ highway ውስጥ ይሄ ውሃ መያዣ፣ ውሃ መያዣ ማለት ይሄኛው ውሃ መያዣ አይደለም፣ ይሄ water bottle አይደለም። ገልብጠው ውሃ ብዙ ውሃ እንዲይዝላቸው የሚጠቀሙበት ብዙ ልጆች፣ እኔ እንኳን እሱን ነገር አልወደውም፣ አልጠቀምም፣ ግን ብዙ ውሃ እንዲይዝላቸው የሚጠቀሙበት ተገዝቶ የሚመጣው ብረትነት ያለው water bottle በሱ እሱን ጎኗ አስቀምጣ ስትነዳ እሷ እግሯ ወዳለበት ይወድቃል። ከዛ ስትነዳ መውደቁን አይታለች። ወደ ወንበሯ ስር የሄደ ነው የመሰላት። እርግጠኛ ነኝ እየተረዳችሁኝ ያላችሁት highway ውስጥ ነው የምትነዳው፣ freeway ውስጥ ማለት ነው። Speed አለው። በጣም በፍጥነት ነው የምትነዳው። ከፊቷ ያለው መኪና ማቀዝቀዝ ሲጀምር brake ለመያዝ ስትፈልግ ያ የ water bottle ውሃውን የያዘው ነገር ሄዶ brake ኡ ስር ተሰክቷል። ስለዚህ brake መያዝ አልቻለች። ግዴታ ያላት ምርጫ አይኗን ጨፍና ከፊት ያለው መኪና ጋር ሄዶ መጋጨት ነው። Just አስቡት። የእግዚአብሔር ጣልቃ ገብነት ባይኖር፣ የእግዚአብሔር ቸርነት ባይኖር፣ እግዚአብሔር ስለ ስሙ ጣልቃ ባይገባ፣ ገዳዩን ባይከለክለው፣ መንገዱ ትላልቅ truck የሆኑ መኪናዎች የሚሄዱበት መንገድ ነው። እኛ ሀገር ለምንኖር I-10 ላይ ነው። I-10 የምናውቀው ነው። ትላልቅ መኪናዎች የሚሄዱበት ነው። ሁሉ ትናንሽ ብቻ አይደለም የሚሄዱት። ከኋላ ሌላ መኪና መቷት ቢሆን ምንድነው ሊሆን የሚችለው የሚለውን ሳስብ በቃ ብዙ ለጥጬው መሄድ አልፈልግም። ብታምኑኝም ባታምኑኝም መኪናው ዜሮ ነው የሆነው። መኪናው total ነው የሆነው። መኪናው ተመልሰን የምንጠቀምበት አይደለም የሆነው። እሷ ግን ያለምንም ጭረት እግዚአብሔር ከዛ ውስጥ አተረፋት። ያለምንም ጭረት፣ ያለምንም ያለምንም ነው የምላችሁ። መኪናው ተመልሰን እንደማንጠቀምበት ባለሙያ ነገረን። እኛም ስናየው ከዚህ ውስጥ ነው ወይ የወጣችሁ ነው ያልነው። እግዚአብሔር ግን ገዳዩን ገደለ። አንድ እህቴ እዚህ ከተማ ውስጥ ታሪኩን ስትሰማ ረቂቅዬ ገዳዩ ስለሞተ እኮ ነው የተረፉት አለች። እውነቷን ነው። ገዳዩ ስለሞተ በዛ ስፍራ ላይ ገዳዩን እግዚአብሔር ስለገደለው፣ ገዳዩን እንዳይችል ስላደረገው እግዚአብሔር ልጄ ተረፈች፣ ልጃችን ተረፈች። ጭረት ሳይነካት just airbag ኡ ሲወጣ እዚች አካባቢ ላይ መበለዝ፣ ማበጥ፣ ለተወሰነ ቀን መበለዝና ማበጥ ምንም ነገር ሲገጨን እንኳን የሚሆነው ነገር አለ። በተረፈ ግን ምንም አልሆነች። ጌታ ለዘላለም ስሙ ይባረክ። ይህንን አለማመስገን ይቻላል? ይህንን አለመናገር ይቻላል? ይህንን ባገኘሁት አጋጣሚ ሁሉ ልተነፍሰው የምችለው ነገር ነው። አይኖቻችንን ከእንባ የከለከለ፣ መቅሰፍት ወደ ቤታችን እንዳይገባ የከለከለ፣ በላባዎቹ የጋረደ ልዑል መጠጊያ የሆነ ስሙ ለዘላለም ይባረክ። እግዚአብሔር ስሙ ይባረክ። ልጆቻችንን የሚጠብቅ፣ ልጆቻችንን የሚጋርድ። በእውነት በዚሁ አጋጣሚ ለወላጆች የምለው ይህንን ነው። ልጆቻችሁ ገና መንዳት የጀመሩ፣ ገና መውጣት የጀመሩ፣ በመንዳታቸው ስጋት እየገባችሁ ያለ ወላጆች ካላችሁ በእውነት እግዚአብሔር እረኛ ነው። እግዚአብሔር የሚጠብቅ ነው። በላባዎቹ የሚጋርድ ነው። ልክ እንደ ቃሉ ነው። ልክ እንደ ቃሉ አይደለም ሰዎች እንደሚሉት፣ አይደለም ሁኔታው እንደሚናገር፣ አይደለም ሰነፍ እንደሚናገረው፣ እግዚአብሔር ልክ እንደ ቃሉ ነው። ጠባቂ ሆኖ አየሁት። እረኛ ሆኖ አየሁት። አባት ሆኖ አየሁት። ሞትን ከቤቴ ሲከለክል አየሁት፣ አየሁት፣ በእውነት አየሁት። በአንድ ወር ሶስት ልጅ ሊነጥቀኝ የመጣውን፣ ሊያሳዝነን የመጣውን ክፉ እግዚአብሔር አይሆንም ሲል አየነው፣ አየነው። በቃ ጣልቃ ሲገባ ቤታችን አየነው። ሌላው ላይ ሀዘንን የሚያመጣ፣ ሌላው ላይ አካለ ስንኩልነትን የሚያመጣ፣ ሌላው ላይ ብዙ ሀዘንን የሚጨምር ነገር ከዛ ያን ያህል ሆኖ አይደለም ብዙ ቤት ሀዘን የሚሆነው። እኛ ቤት ሲመጣ ግን እግዚአብሔር አበረደው። አይደለም አለው፣ ገደብ አለው አለ። ከንብረት እንዳታልፍ አለው። ከንብረት እንዳታልፍ አለው። በእውነት ኢየሱስ እንዳታልፍ አለው። ከንብረት ገደብ አበጀለት። ህይወት እንዳትነካ አለው። ጌታ ስሙ ይባረክ። ዛሬ ልጆቻችን የዕለት ተግባራቸውን እየፈጸሙ አሉ። ይህንን ያደረገ ጌታ ስሙ ይባረክ። የኛ ጽድቅ አይደለም፣ የኛ ቅድስና አይደለም፣ የኛ መልካምነት አይደለም። በእውነት ግን አንድ ነገር የገባኝ፣ በድካምም ይሁን በታላቅ በምንም አይነት በቃ በመፍገምገምም ይሁን ልጆቻችን ላይ የምንዘራው ቃል፣ የምንጠራው ስም፣ የምንጠራው ደም እሱ የሚታደግ እንደሆነ፣ እኛ በታላቅ ድካም ውስጥ ሆነን ጌታ ሆይ እባክህ ልጆቼን አስብ ብለን የተናገርነው ሁለት ቃል፣ የጠራነው ስም ግን ከኛ ድካም በላይ ሆኖ የሚሰራ መሆኑን፣ ከኛ አቅም በላይ ሆኖ የሚሰራ እንደሆነ አየሁ። እናቶች፣ ልጆቻችሁን በክርስቶስ ኢየሱስ ደም ቢደክማችሁ እንኳን፣ ምንም ብትዝሉ እንኳን፣ ቢያማችሁ እንኳን፣ መንፈሳዊ ቃና፣ መንፈሳዊ taste እንኳን ከውስጣችሁ ጥፍት አንዳንድ ጊዜ እንሆናለን። ሁሌ መንፈሳዊ ሆነን ተቀጣጥለን አይደለም የምንኖር ያለን። አንዳንዴ ዝምታ ይሆናል፣ ጸጥታ ይሆናል። አንዳንድ ጊዜ ዝምታ ይሆናል፣ ጸጥታ ይሆናል። ያሁን ከጌታ ጋር እያወራው ነው እንዴ፣ እየሰማኝ ነው፣ እኔስ ምን ለማን የምንልበት ጊዜ አለ። እንደዛ እንኳን ቢሆን ነው የምላችሁ፣ በዛ ድካም ውስጥ እጃችሁን ዘርግታችሁ በጌታ በኢየሱስ ክርስቶስ ደም ዘመናችሁ፣ መንገዳችሁ፣ ህይወታችሁ የተጠበቀ የተሰወረ ይሁን ብላችሁ የጠላትን ስራ ደግሞ በጌታ በኢየሱስ ክርስቶስ የስም ስልጣን አፍርሱ። ያ ስምና ያ ደም የሚሰራው በእናንተ አቅም ልክ አይደለም። እናንተ በብዙ አቅም ማጣት፣ በብዙ መፍረግረግ፣ በብዙ ድካም ሆናችሁ ያንን ስም ያንን ደም ጠርታችሁት ይሆናል። ያ ደምና ያ ስም ግን ከኛ አቅም ጋር ተያይዞ የሚሰራ አይደለም። ብቻውን ብርቱ፣ ብቻውን አቅም ያለው፣ ድሮ ሰርቶ ያበቃ ያልሆነ፣ በእኔና በእናንተ ትውልድ መካከል ደግሞ እኛን የሚያሻግር፣ ትውልዳችንን ተሸክሞ ሰውሮ የሚያሻግር ብርቱ ደም ነው፣ ብርቱ ስም ነው። ያንን ያየሁት የኔን ድካም ያላየ ጌታ፣ የአባታቸውን ድካም ያላየ ጌታ፣ የራሱን ብርታት አይቶ የጠራነውን ስም ያከበረ፣ የጠራንባቸውን ደም፣ ያ ደም ሕያው ሆኖ ስውር አድርጎ በላባዎቹ ጋርዶ ገዳዩን ገሎ አሻገረልን እያልኳችሁ ነው። ሃሌሉያ።
ከዚህ እንግዲህ ለልጆቻችሁ እንድታሳዩቸው የምለው ነገር ከሁለተኛው accident፣ ከትልቋ ልጃችን accident አንደኛውና የመጀመሪያው ብዬ የምለው የእሷ እንዳልኳችሁ ውሃ የእሷ ማለት ስህተቷ አይደለም፣ የውሃ bottle ነው። አጠገቧ ተንከባሎ ወደቀ። ከዛ በኋላ ወደ መኪና ወንበር ስር የሄደን የመሰላት፣ ከእሱ ግን ሄዶ brake ስር ነው የገባባት። Brake ሁለት ይዘው ስትል ነው እንትን ያለው። ስለዚህ ልጆቻችሁ የሚነዱ ልጆች፣ ወጣት ልጆች ያላችሁ በቀኝም ይሁን በግራ፣ በአንዳንድ ጊዜ አንዳንድ ልጆች በግራቸውም በግራ በኩላቸው በሩ ላይ አንዳንድ እቃ ያስቀምጣሉ። አንዳንድ ማስቀመጫዎች የእቃውን ሙሉ ነገር አይዙም። ስለዚህ ጠበቅ ብሎ የመቀመጥ ነገር ስለሌላቸው ፍጥነት ሲኖር፣ አንዳንዴም brake ሲያዝ የመንገጫገጭ ነገር ሲኖር ወደ እግራቸው ስር የመውደቅ ነገር ይኖራል። ሌላው cellphone ነው። Cellphone እዚህ ጭናቸው ላይ አድርገው ብዙዎች ይነዳል፣ እኔም ጭምር ማለት ነው። ብዙ ጊዜ cellphone ይወድቃል እና እሱ cellphone ሄዶ እዛ ስር ላይገባ ይችላል። ግን እሱን ለማንሳት እየተነዳ የሚወሰደው እርምጃ ለሰከንድ ከመንገድ ላይ እይታ ሲነሳ accident ሊመጣ ይችላል። እንዲሁም በቀኝ በኩል የብዙዎቻችን የእቃ ማስቀመጫ፣ የ water ማስቀመጫ በሉት፣ የቁልፍ ማስቀመጫ፣ የብዙ ነገር ጎድጎድ ያሉ ነገሮች በቀኝ በኩላችን አሉ። እዛ ጋም የሚቀመጡ ነገሮችን ልጆቻችንን ከበድ ያለና ወድቆ አደጋ የሚያመጣ ነገር እንዳይሆን የሚቀጥለው ወንበራቸው ላይ especially ሰው ከሌለ እዛ ጋር እንዲሆን፣ ሰውም ካለ እግር ስርም እዛ የሰው እግር ስር ማስቀመጥ ቢኖር መልካም ነው እላለሁ። ወይም ወደዛኛው ወንበር የሆነ ማስቀመጫ ላይ ማስቀመጥ እንዲችሉ ማድረግ መምከር ጥሩ ነው። ሌላው በዚህ ጉዳይ እኛ ቤት ይሄ accident አይፈጠር እንጂ ይሄ accident ከተፈጠረ በኋላ በጣም ከብዙ ሰው የሰማሁት በነጠላ ጫማ አድርጎ መንዳት። ነጠላ ጫማ አድርገው ሲነዱ brake የሚያዝበት ስር በእግራቸውና በጫማው መካከል stuck በማድረግ እንያዝ ሲሉ ጫማው ከስር እግር ከላይ ስለሚሆን brake አጥብቆ የመያዝ ችግር ይፈጠራል። Stuck ያደርጋል። ደግሞ stuck ሲያደርግ ያው nervous የመሆን ነገር ይኖራል። ስለዚህ ከዛ ነገር ለመዳን ከባድ ይሆናል እና በተቻለ ጫማ heel ጫማ፣ ሌላው heel ጫማ ነው። Heel ጫማ አድርገው የሚነዱ ሰዎች ተረከዙ ታች ላይ ካለው ነገር ጋር stuck ያደርግና ሄጄ brake ኡን ልያዝ ተብሎ ሲባል እንቅስቃሴ ለማድረግ አለመቻል stuck ማድረግ ይሆናል። እና በጣም የሚገርማችሁ ነገር እነዚህ ነገሮች አደጋ ይፈጥራሉ። እንግዲህ ይሄ የኛ side ነው። ከአደጋ የሚጠብቅ እንደተነጋገርነው እግዚአብሔር ነው። በሁለተኛ ደረጃ ግን አይምሮ ተሰጥቶናል። እንደ ባለ አእምሮ ማድረግ ያለብንን ነገር እናደርጋለን፣ ማሰብ አለብን። እና ብዙ ጊዜ እኔ ለልጆቼ እኔም ባለቤቴም የምንነግራቸው ስልክ እንዳትመልሱ፣ text እንዳታደርጉ እንዲህ ነበር የምንላቸው የነበረው። ግን በጣም የሚገርመው ነገር እንደዚህ አይነቶችን ነገሮች አስበናቸው አናውቅም። Even እኔ ወድቆብኝ ያውቃል ውሃ፣ እንዲህ አይነቱ ውሃ። እኔ ያኛውን ነግሬያቸዋለሁ። እኔ coffee mug ም coffee መያዣም አልወድም። ይሄ water bottle ም አልይዝም፣ አልወድም። በዚህ አዲስ ከፍቼ ጠጥቼ መጣል ነው የምወደው። አጥቦ መጠጣት አልወድም። ስለዚህ እንዲህ አይነት ነገር ነው የሚይዘው። እነዚህ ነገሮች ደግሞ ወድቆብኝ ያውቃሉ። ግን የሚገርመው ሄዶ እዛ ስር ገብቶ አያውቅም። አስቤውም አላውቅም። ስልክ ወድቆብኝ ያውቃል። ሰክቼው ስለሆነ ገመዱን ጎትቼ ለማንሳት ችዬ አውቃለሁ። አሁን ግን ሳስበው እነዚህ ነገሮች በሙሉ ሀሳብን ከመንገድ ላይ የሚያነሱ ናቸው። ስልክ ለማንሳት ለሰከንድ ስልኩ ያለበትን እንኳን ለማየት መንገዳችንን ሳት አድርገን ካየን ቀጥሎ የሚሆነውን ነገር አናውቅም። ስለዚህ ልጆች እንዲህ አይነት ነገር ገጠመኝ ከገጠማቸው ከመንገዳቸው ወጥተው ፓርክ አድርገው እንዲያደርጉ መምከር፣ ጫማ heel፣ ነጠላ ጫማ አርጎ መጓዝ፣ አርጎ የሚሄዱበት ቦታ ያንን አድርጎ መገኘት የሚፈልጉ ከሆነ መኪናቸው ሽፍን ጫማ በመያዝ መኪናቸውን በሽፍን ጫማ ከነዱ በኋላ ጫማቸውን እንዲቀይሩ መምከር። እነዚህ ነገሮች ከኛ ድርሻ ከኛ አንጻር ማድረግ ያለብንን ነገር በአግባቡ እንድናደርግ ይጠቅመናል። ሃሌሉያ። ስለዚህ እችን ከኛ ከገጠመን ነገር አንጻር ወደ እናንተ ላድርስ ብዬ ነው። እርግጠኛ ነኝ አንድ ቢሆን አዲስ ነገር እንደምታገኙበት ተስፋ አደርጋለሁ። ግን በጣም የሚገርማችሁ እግዚአብሔር ለምን ይታደጋል ወይም ደግሞ እግዚአብሔር ተአምራት በቤት በግለሰብ ህይወት ለምን ያደርጋል ብለን ስናስብ አንድ የእግዚአብሔርን ቃል ከዛ ክፍል ተናግሬ እጨርሳለሁ የዛሬውን ቪዲዮ። ሰሞኑን በጣም በብዙ ወደ እናንተ እየመጣሁኝ ነው ያለሁት። እግዚአብሔር ረድቶኝ ነው፣ ጌታ ረድቶኝ ብዙ ቪዲዮዎችን ወደ እናንተ ይዤ እየመጣሁኝ ነው። ብዙዎቻችሁ ደግሞ እየተባረካችሁበት እንዳለ በጣም አምናለሁ። በወንጌል ስራ ዙሪያ ደግሞ ከእህቴ ጸገነት ጋር በዚህ ወር በብዙ ወደ እናንተ እንመጣለን። በዚህ ዘመን ወንጌል በጣም መነገር ያለበት ዘመን ነው፣ እየተነገረም ነው በብዙ መንገድ። እኛም የኛን ድርሻ ይዘን እንመጣለን ብለናል። እግዚአብሔር በብዙ መልክ ታምራቶች በህይወታችን ይሆናሉ። ከደህንነታችን የሚበልጥ ታምር የለም። ክርስቶስን ከማግኘት፣ በዘላለም ህይወት፣ በዘላለም መዝገብ ላይ ስማችን ከመጻፍ በላይ ተአምር የለም። ግን ስንኖር በዚህ ምድር ደግሞ ጌታን ካገኘን በኋላ፣ ይሄ ድንቅ ተአምር በህይወታችን ከሆነ በኋላ ወዲያውኑ ብድግ ተደርገን አልተወሰድንም አለ። በምድር ላይ እየኖርን ነው። በምድር ላይ እግረ መንገዳዊ በረከቶች እየተከተሉን፣ እየተማርን፣ እያገባን፣ እየወለድን፣ እየሰራን፣ ቤት እየገዛን፣ የተለያዩ ነገሮች እያደረግን፣ ደግሞ በጌታ ቤት እያገለገልን እየኖርንን ያለ ነው። ይሄ እግረ መንገዳዊ ነው። በዚህ ህይወታችን ውስጥ፣ በምድር ላይ ያለው ህይወታችን ውስጥ የእግዚአብሔር ተአምራት ይገለጣል። ሞት ይከለከላል፣ በሽታ ይከለከላል፣ በረከት ይለቀቃል። እግዚአብሔር በሮች ይከፍታል። ይህንን ሲያደርግ እግዚአብሔር በዓላማ ነው። ዓላማው እሱ wow እያለ ሰውን ለማስደመም ዓላማ የለውም እግዚአብሔር። እግዚአብሔር ሰውን የማስደነቅ፣ ሰውን የማስደመም፣ ሰው እየተደመመ እንዲከተለው የሚፈልግ አምላክ አይደለም። የቱ ጋም እንደዛ የሚል ነገር የለም። ግን ታላቅነቱን ለመግለጥ፣ ፍጥረት ማንነቱን ያውቅ ዘንድ፣ ታላቅነቱን ያውቅ ዘንድ፣ የሚመለክ አምላክ እንደሆነ ይታወቅ ዘንድ፣ ሕያው የሆነ አምላክ እንደሆነ ይታወቅ ዘንድ፣ አልፋና ኦሜጋ እንደሆነ ይታወቅ ዘንድ እግዚአብሔር ታምራት በህይወታችን ያደርጋል። በትንቢተ ዳንኤል መጽሐፍ ላይ ምዕራፍ 6 ላይ ስለ ዳንኤል ሁላችንም የምናውቀው ነው። ዳንኤል በአምላኩ ጉዳይ የማይደራደር፣ የማይወዳደር፣ ወደኋላ የማያፈገፍግ ወጣት ነው። ስለዚህ የዳንኤልን መጽሐፍ ከ1 እስከ 5 ስናነበው ስለ ዳንኤልና ጓደኞቹ፣ እንደውም በግዞት ስላለበት ስፍራ፣ በዛ ስፍራ ስላሉ፣ ስለ ንጉሱ፣ አብረው ስላሉ ስለ አጋፋሪዎቹ የሚናገረው ብዙ ነገር አለና ምዕራፍ 6 ላይ ደግሞ ስንመጣ ዳንኤል ንጉስ ካዘዘው ትእዛዝ መካከል ደግሞ እዚህ ጋር አንዱን አልፈጸመም። ከአምላኩ ጋር የሚጋጭ የማይስተካከል ነገር ስለሆነ በፍጹም ይፈልጉበት ነበረ። ሲፈልጉበት ሌብነት አልተገኘበትም፣ ውሸት አልተገኘበትም፣ ጸብ አልተገኘበትም፣ ጥላቻ አልተገኘበትም። ሲፈልጉበት አመንዝራነት አልተገኘበትም፣ ሌብነት አልተገኘበትም፣ እግዚአብሔርን አለማምለክ አልተገኘበትም፣ ለንጉስ መስገድም አልተገኘበትም። ስለዚህ የዳንኤል ህይወት ከእግዚአብሔር ጋር የተጣበቀና የተገናኘ፣ እግዚአብሔርን በምንም የማይለውጠው፣ በቦታ የማይለውጠው፣ በአስፈሪ ነገስታት የማይለውጠው፣ በብዙ ገዢዎች መካከል ቢቆም የማይለውጠው፣ በዘመናት መካከል ሁሉ የሚመለክ አምላክ እንደሆነ ገብቶታልና ዳንኤል የተገኘበት ነገር ቢኖር እግዚአብሔርን ማምለኩ ነው። በቀን ሶስቴ ፊቱን ወደዛ ወደ ተለመደው ስፍራ አዙሮ መስኮቱን ከፍቶ መጸለይ፣ ይህን የተገኘበት ነገር ቢኖር። ዛሬ ምን እየተገኘብን እንዳለ አላውቅም። ምን እየተገኘብኝ ይሆን ያለው? ስፈተሽ ምንድን ነው የሚገኝብኝ ያለው? ዘንድሮ ተፈትሸን አይደለም፣ ብዙ ተነክተንም አይደለም፣ ብዙ ተመርምረንም አይደለም፣ እንዲሁ ይገኝብናል። በቃ በዙሪያችን ያለው ነገር ከባድ ነው። የሚገኝብን ነገር እኛ ጋር ያለውን ደግ ያልሆነውን ነገር፣ መልካም ያልሆነውን ነገር ለማግኘት ብዙ ቁፋሮ እንኳን አያስፈልግም። አሁን ፊት ለፊት ብዙ ነገር አለና ማለት ነው። ዳንኤል ግን የተገኘበት ነገር በማለዳም በቀትርም በምሽትም እግዚአብሔርን መውደዱ፣ እግዚአብሔርን መፈለጉ፣ ወደ እግዚአብሔር ፊት መቅረቡን የተገኘበት። ስለዚህ ይህ ነገር በጣም እንደ ትልቅ ወንጀል ነው በጊዜው የተወሰደውና ዳንኤልን ያው ከሰሱት። የወጣ ሕግ አለ በንጉሱ የተወሰነ፣ ያንን ሕግ የጣሰ አካሄድ ነው የሄደው። ይሁንና ግን በዚህ ነገር ሲገኝ ዳንኤል ሕግ ከመጥሰሃል ተብሎ በአንበሳ ጉድጓድ እንዲወረወር፣ በአንበሳ ጉድጓድ እንዲጣል ተደረገ። እና እነዚህ አንበሶች ብዙ አዋቂዎች፣ መጽሐፍ ቅዱስን አበጥረው የሚያውቁ በጣም የእውቀት ሰዎች፣ ስለ አንበሳ ደግሞ በጣም ያጠኑ፣ ስለ አንበሳ አጥንት ስለመውደድ፣ ስጋ ስለመውደድ፣ አንበሳ ስጋ ሲያይ እንዴት እንደሚሆን የሚያውቁና ያጠኑ ሲናገሩት ይዘገንናል በጣም። መጽሐፍ ቅዱሳችን ደግሞ ብዙ ግራ እንዳይገባን አድርጎ ግልጽ አድርጎ አስቀምጦታል።
ስለዚህ ዳንኤልን ወደ እነዛ አንበሶች ተጣለ። ሲጣል እነዛን አንበሶች ከተፈጥሯቸው ውጭ የሚያደርገው ጌታ ደግሞ አንድና አፋቸውን ወሰደና ዘግት አደረገው። አፋቸውን ብሎ ሲል እኔ በጣም የሚገርመኝ ይሄ አፋቸውን አይደለም ዘጋ ብዬ የማስበው፣ ለእኔ ነው የምላችሁ። መጽሐፍ ቅዱስ አፋቸውን እንደዘጋው ነው የሚናገረው። ግን እኔ ደግሞ አፋቸውን ይሄን ብቻ ዘጋ አልልም፣ appetite ኣቸውን የዘጋ ነው የሚመስለኝ። መብላት መፈለጋቸውን ከነሱ ውስጥ እንዳስወገደው፣ የስጋ ፍላጎታቸውን፣ ረሃባቸውን ቁጥር ያደረገው ነው የሚመስለኝ። እና ተጥሎ ይሄ ሰው አደረ እዛ ውስጥ፣ በእነዚህ አንበሶች ተከቦ አደረ። ከዛ ይሄ ንጉሱ በማለዳ ሄዶ ዳንኤል ሆይ፣ የምታመልከው አምላክ ከአንበሶቹ አፍ ታድጎሃል ወይ ብሎ ጠየቀ። አይደል? የህያው ብሎ ነው ደግሞ፣ የህያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ ህግ ጥሰህለት ሁል ጊዜ የምታመልከው አምላክ ከአንበሶቹ ጉድጓድ ያድን ዘንድ ችሏልን አለው። ተችሎታል አለው። ዳንኤልም ንጉሱን ንጉሥ ሆይ 1000 ዓመት ንገስ አለው። እንዲህ አድርገህብኛልና አንተ ክፉ ዋጋህን ሊሰጥህ አድኖኛል አለው። አይገርምም? አልፎለለም፣ አልፋነነም። ንጉሥ ሆይ አለው፣ አንተ ቀጥል አለው። 1000 ዓመት ንገስ፣ 1000 ዓመት ይሁን ንግስናህ አለው። በፊቱ ቅንነት ተገኝቶብኛል፣ በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና። የጌታ ምሕረት ባይበዛልን እንዴት አይነት ነገር ባገኘን ነበር። እኔ ይህን ቃል ሳነብ በእውነት በእግዚአብሔር ፊት ቅንነት በእርግጠኝነት ነው ቅንነት ተገኝቶብኛል፣ በአንተም ፊት አልበደልኩም አለ። እግዚአብሔር ወደዚህ የህይወት ደረጃ ያምጣን። በእውነት በዚህ ዘመን እኮ መንፈስ ቅዱስ እንኳን በእንዲህ አሁን ባለንበት ልክ የተለቀቀ ሆኖ አጋዥ አልነበረም። በእኛ ዘመን መንፈስ ቅዱስ አለ፣ የሚረዳ ጸጋ አለ። የቅንነትን ኑሮ እንድንኖር በእግዚአብሔርም ፊት በሰውም ፊት። በነገራችን ላይ ሰው በእግዚአብሔር ፊት ቅን ሲሆን በጎን ካለው ሰው ጋር በቅንነት ለመሄድ አይቸገርም። ምክንያቱም ዳንኤል በፊቱ ቅንነት ተገኝቶብኛልና አንተንም አልበደልኩምና። ሰው ቅንነቱን የሚጀምረው ከሰው ጋር አይደለም። ቅንነት መንገድ ከእግዚአብሔር ጋር ይጀምራል፣ ከሰው ጋር ይቀጥላል። ምክንያቱም ከላይ የተስተካከለ ሲሆን ወደ ጎንም እንዲሁ የተስተካከለ ነው የሚሆነው። ብዙ ጊዜ ራሳችንን እንፈትሽ። ከላይ ሲዛባ ነው ከጎን የተዛባ የሚሆነው። በዘወይ ብዙ ጥቅስ ስለደረደርን፣ ብዙ በጣም በረጅም በልሳን ስለጸለይን፣ የሆነ የሆነ ነገር ስላለን የተስተካከለ መስመር አለን ማለት አይደለም። ከዚህ ቀጥታ የተስተካከለ መስመር ለመኖሩ ፍሬዎች አሉ፣ ምድር ላይ የሚታዩ የሚገለጡ ፍሬዎች አሉ። መንፈሳዊ ህይወት ፍሬ አለው። ስለዚህ ምን አለ? ሰዎች ሊከፉብን እኮ ይችላሉ። ሰዎች አሁን እዚህ ጋር ንጉሱ ለዳንኤል ደጉ አይደለም፣ መልካሙ አይደለም፣ የፍቅሩ ሰው አይደለም፣ የጠበቀው አይደለም፣ የተከላከለለት ሰው አይደለም። ህግ በሱ ላይ እንዲታወጅ ይዘው ሲመጡ እሱም ተባብሮ ያንን ያጸደቀ ነው። ግን ቢሆንም በእግዚአብሔር ፊት በቅንነት የሚሄድ በሰው ፊት ደግሞ በመልካምነት ያለ ክፋት በፍቅር ይሄዳል። ይሄ የዳንኤል ህይወት ምስክራችን ነው። እግዚአብሔር ይርዳን። ስለዚህ ምን አለ? በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና አለ። ሰው ከእግዚአብሔር ጋር በቅንነት ሲሄድ ሰውን አይበድልም። እውነቴን ነው። ሰው የበደልነው ቢመስለው እንኳን ወይም ደግሞ ሰውን ያጠቃ ነው ቢመስለው እንኳን በእውነት እውነት እየጸዳ ነው የሚመጣው። እውነት እየጠራ ነው የሚወጣው። እውነት እየጎላ ነው የሚወጣው። ይቀጥላል። ተድበስብሶ አይቀርም። እርግጠኞች ልንሆን የሚገባው ከእግዚአብሔር ጋር ትክክል መሆናችን። ከእግዚአብሔር ጋር ትክክል ከሆንን እርግጠኛ እኔ በህይወቴ ከእግዚአብሔር ጋር ትክክለኛ መነካካት ሲኖረኝ ወደ ጎን ምንም አይኖረኝም። ከቤታችን ጀምረን፣ ከትዳራችን፣ ከልጆቻችን ጀምረን፣ በዙሪያችን ካሉት ጀምረን ከላይ መፍገምገም ሲኖር ነው ወደ ጎን ወደ ጎን መንፈሳዊ ነገር ሲነካካ ነው ወደ ጎን ወደ ጎን ውጋት የምንሆነው። ስለዚህ ምን አለው? ስለዚህ አለው አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም ምን አላሉኝም? አልጎዱኝም። አይገርምም? ትሩፋቱ በጣም ብዙ ነው። ከእግዚአብሔር ጋራ በቅንነት ስንሄድ ከሰው ጋራ በክፋት መጓዝ ሳይኖርብን በህይወታችን ሲቀር የበላተኛው አፍ ይዘጋልናል። የክፉ አፍ ይዘጋልናል። እግዚአብሔር ከፊት ይቀድምልናል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሃሌሉያ። ስለ ስሙ በጽድቅ መንገድ ይመራናል። አይገርምም? ስለ ስሙ ይሄ ከእግዚአብሔር ጋር በቅንነት የሚሄድ ሰው perfect ሰው ማለት አይደለም። ከእግዚአብሔር ጋር በቅንነት የሚሄድ ሰው ማለት perfect የሆነ ሰው ማለት አይደለም። ተቅለስላሽ ሰው ማለት አይደለም። ጥቅስ የሚመነዛዝር ማለት አይደለም። መንፈሳዊ መንፈሳዊ የሚጫወት ማለት አይደለም። አይደለም። ቅንነት ከነዚህ ሁሉ የተለየች ናት፣ ትለያለች። እኛ አበሻ ተዛብቶብናል። ጨዋ የምንለው ነገር ተዛብቶብናል። ትሁት የምንለው ነገር ተዛብቶብናል። ይሄ ከአካላዊ እንቅስቃሴ ጋር አገናኝተናል። ቅንነትም ከአካላዊ እንቅስቃሴ ጋር ብቻ የሚገናኝ አይደለም። ከውስጥ ከእግዚአብሔር ጋር ያለ የግንኙነት አይነት ነው። የታረቀ ግንኙነት። ስለዚህ አልጎዱኝም አለ። አፋቸው ተዘግቷል። የምግብ ፍላጎታቸው ተዘግቷል። ስለዚህ የዚያን ጊዜ ንጉሱ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልን ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። የዳንኤል የህይወት quality የሚገርም ነው። በቅንነት መሄድ፣ እግዚአብሔርን መታመን። ንጉሱም አዘዘ፣ ዳንኤልንም የከሰሱ እነዚያን ሰዎች አምጧቸው አለ። አይገርምም? አምጧቸው። ምን ያሉ? ዳንኤልን የከሰሱትን አምጧቸው። የሚገርመው እነርሱንና ልጆቻቸው ሚስቱ ምን አለ ልጆቻቸው ሚስቶቻቸው ቢቀሩ ግን በቃ I don't know የዛ ዘመን ነገር ምን እንደነበር። እነርሱና ልጆቻቸው ሚስቶቻቸው በአንበሶች ጉድጓድ ጣሏቸው። ወደ ጉድጓድም መጨረሻ ሳይደርሱ አይገርምም? የአንበሶቹ ትክክለኛ ባህሪ ይሄ ነው። ንጉሱ ከፊት ቀድሞ፣ ሁሉን ቻዩ ጌታ ከፊት ቀድሞ በላተኛውን appetite ኡን ባይዘጋ አፉን ባይዘጋ ኖሮ የነዚህ አንበሶች የነዚህ በላተኞች ባህሪ ይሄ ነው። በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱ መጨረሻ ሳይደርሱ አንበሶቹ ያዟቸው፣ አጥንታቸውንም ሁሉ ሰባበሩ። ወደ ጥጉ ወደ ዳንኤል ገብቶ እረፍት ወዳደረገበት ጥግ እግሮቹ ወደ ረገጡበት ጥግ ሳይደርሱ አጥንቶቻቸውን ሰባበሩ። ሃሌሉያ። ለምን እግዚአብሔር ታዲያ እንዲህ አይነት ድንቅ ምልክትን ምሕረቱን አግንኖ አደረገ ስንል የምናመልከው አምላክ፣ የታመንነው አምላክ፣ በድካምም ቢሆን ስሙን የምንጠራው አምላክ፣ አለህኝ የምንለው አምላክ እሱ ከፍ እንዲል። የዛን ጊዜ ንጉስ ዳሪዮስ ምን አለ? በምድር ሁሉ ላይ ወደሚኖሩ ወገኖችና አህዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ምን አደረገ? ጻፈ። ወገኔ እግዚአብሔር በቤታችን የሚያደርገው ድንቅ ነገር ለዚህ ዓላማ ነው። እንዲህም አለ፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እግዚአብሔር በጓዳችን ድንቅ ሲያደርግ፣ እግዚአብሔር በጓዳችን ትልቅ ነገር ሲያደርግ፣ እግዚአብሔር ምሕረቱን ከፊታችን ሲያስቀድም፣ በላተኛውን አፉን ሲዘጋ፣ ሞትን ሲገለው፣ ራሱን ገሎ ሲያተርፍልን፣ ምሕረቱን ምልክት ሲያደርግ፣ ምሕረቱን በቤታችን ሲያሻግር፣ ሲያሳልፍ፣ ሲታደግ ከትላንትናው ይልቅ በቤታችን ከትላንትናው ይልቅ በህይወታችን እግዚአብሔር እንድንፈራው እንድንንቀጠቀጥለት እግዚአብሔር ሌላ የሆነ ማስደመሚያ ወወወወው እንድንል አይደለም። ተአምራት እግዚአብሔርን ከትላንት ይልቅ እንድናውቀው የሚረዱ ናቸው እንጂ ሌላ ነገር የላቸው። ሽባ ቢተረተር፣ አይነ ስውር ቢበራ እግዚአብሔር እሱ የሚሰራ አምላክ እንደሆነ፣ ስለዚህ ከትላንትና መረዳታችን ዛሬ የተሻለ መረዳት እንዲኖረን በምናየው ነገርን በእኛ ዘመን መካከል እግዚአብሔር በዚህ መልክ ራሱን ይገልጣል እንጂ ሌላ ታሪክ የለውም።
እኛም የምንታወቅበት አይደለም፣ ሌላውም የሚገንበት አይደለም። እግዚአብሔር ራሱን የሚገልጥበት፣ ራሱን በእንደገና ከትላንት ይልቅ በቃ ራሱን የሚያሳይበት መንገድ ነው። ስለዚህ እግዚአብሔር በቤቴ ምሕረትን ያደረገው ለምንድን ነው ብዬ ስል ትላንት ከፈራሁት ይልቅ፣ ትላንት እንደ ቤተሰብ ከፈራነው ይልቅ ፈርተነው አክብረነው ተንቀጥቅጠን እንድንኖርለት፣ እንደ እግዚአብሔርነቱ አክብረነው እንድንኖር፣ ከትላንትናው መረዳታችን፣ ከትላንትናው አስተሳሰባችን፣ ከትላንትናው ፍለጋችን፣ ከትላንትናው መንገዳችን በተለየ መረዳት ገብቶን ወስነን እንድንኖርለት። እርሱ ሕያው አምላክ ለዘላለም የሚኖር ነውና። ትላንትና በተወራው ታሪክ ብቻ የምንኖርለት አምላክ አይደለም። በእኔና በእናንተም በዚህ ዘመን መካከል ሕያው የሆነ አምላክ እንደሆነ መረዳታችን በዛ ልክ እንዲሰፋ፣ እግዚአብሔር ሕያው ነው እያልን እንመጣለን። ብዙ ቀን እግዚአብሔር ኤልሻዳይ ነው፣ እግዚአብሔር ሁሉን የሚችል አምላክ ነው፣ እግዚአብሔር ያለ የነበረ ነው እንላለን። ግን እግዚአብሔር በመካከላችን፣ በቤታችን፣ በድንኳናችን የሚያደርገው ነገር ያንን መረዳት ብርሃን ያደርገዋል። በቃ ያንን መረዳት መገለጡን ይጨምርልናል። ሬማ ይሆንልናል። የሆነ ነገር ገብቶን ነበር፣ የበለጠ እንዲገባን ይሆናል። የበለጠ ይሁን አለ ተርመስመስ ብሎብን ከሆነ ውስን አድርገን እንድንቀጥል የሚያደርግ ማለት ነው። ራሳችንን እስክንሰጥ ድረስ፣ ነፍሳችንን እስክንሰጥ ድረስ። ስለዚህ እሱ ምንድን ነው በቤታችን የሚያደርገው ምልክት? ሕያውነቱን ይገልጣል። ሃሌሉያ! አምላክነቱን ይገልጣል። ለዘላለም የሚኖር መሆኑን ይገልጣል። ምን አለ? በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ ካለ በኋላ እርሱ አለ ሕያው ነው። አይገርምም? ይሄ ሰው ገባ፣ ሕያውነቱ ገባው። ሕያው አምላክ ለዘላለም የሚኖር ነውና አለ። እንዴት ሊል ቻለ? ዳንኤልን ከአንበሶች ጉድጓድ ያዳነው አምላክ። ዳንኤል መትረፍ፣ የዳንኤል መትረፍ የእግዚአብሔርን ትልቅነት ሳያውቀው ይሄ ሰው ይቀራል ብላችሁ ታስባላችሁ? ምክንያቱም ክፍሉን ስታነቡት በዳንኤል ላይ የተፈረደው ፍርድ ብዙ የተስማማበት አይደለም። የሆነ የገባው ነገር ያለ ይመስለኛል። ይሁንና ግን አሁን ለውሳኔ የሚያበቃው ነገር ጋር መጣ አለ። ከአሁን ምዕራፍ በፊት የሄድኩበት መንገድ ነበረ፣ ግን እሱ ልክ አይደለም። አሁን በግዛቴ በመንግስቴ እኔ ሳልሆን ሊመለክ የሚገባው፣ ልንንቀጠቀጥለት የሚገባው፣ ከዛ በፊት እኮ አንቀጥቅጤው እሱ ነው፣ የሚያስፈራው እሱ ነው። አሁን ግን no አለ። በቃ ሊሆን የሚገባው የዳንኤል አምላክ ከጉድጓድ ከአንበሳው ከበላተኛው አፍ ያዳነው እሱ ሕያው የሆነው ለዘላለም የሚኖረው መንግስቱም የማይጠፋው ግዛቱ እስከ መጨረሻ ድረስ የሚኖረው እግዚአብሔር በግዛቴ ሁሉ አሕዛብ ነኝ የሚል ሁሉ ያመልከዋል። ሃሌሉያ። እግዚአብሔር ይሄንን ምልክት፣ ይሄንን መረዳት፣ ይሄንን እውቀት፣ ይሄንን ጉዞ ጨምረን እንድንጓዝ ሲፈልግ ተአምራት በቤታችን ያደርጋል። ሩህሩህ አምላክ። ታስታውሳላችሁ ሙሴን? ሙሴ ወንድሞች ወንድማማቾች ሲጣሉ አየ፣ ሊለያየ ብሎ እስራኤላዊውና ግብፃዊ ሲጣሉ አየ፣ ግብፃዊውን ገደለው አይደል? ከዛ ወንድማማቾች ሊጣሉ ሲሉ እንዴት እናንተ ደግሞ ብሎ ሲል አሳልፈው ሊሰጡት ፈለጉ። ትላንት እንትናን ግብፃዊውን እንዲያርጋል አሁን ደግሞ እኛን ብለዋል። አልተረዱትም። በልቡ ያለው አልገባቸውም። ስለዚህ ይሄ ሰው መሰደድ ነበረበት ፈርዖን እንዳይገለው አይደል? ከዛ በኋላ እንግዲህ ሄደ። 40 ዓመት ሌላ ሰፈር ነበር። የራሱን life እየኖረ የራሱን ህይወት እየኖረ አገባ፣ ወለደ። የአማቱን ከብቶች እየያዘ አንድ ነገር ያደርግ ነበር። ልቤን ይነካኛል። የዕለት ኑሮን የሚኖረው ይሄ ሰው የዕለት ተግባሩን በየቀኑ በእግዚአብሔር ተራራ ላይ ነበር የሚገኘው አይደለ? ከብቶቹን ይዞ በእግዚአብሔር ተራራ ላይ፣ ሳር ግጦሽ የሚያበላቸው የእግዚአብሔር ተራራ ላይ ነው። እና እግዚአብሔር ስበትን አደረገ። ይቃጠላል፣ ይነዳል፣ ግን አይቃጠልም። ስበት ነው።
እግዚአብሔር በህይወታችን ስበት ያደርጋል። ለምን ብትሉኝ ሩሩህ አምላክ ስለሆነ፣ በጣም ሩሩህ አምላክ ስለሆነ፣ እግዚአብሔር ሩሩህ ስለሆነ፣ ከሰው ጋር መስራት ስለሚፈልግ፣ ሰውን ሲፈጥረው አብሮ ለመሆን ስለነበረ፣ አሁንም ይሄ የወደቀው ሰው በክርስቶስ ኢየሱስ ከተነሳ በኋላ በወደቀ ዓለም ላይ ስለምንኖር፣ ስለምንፍገመገም፣ በቃ ስንደክም ምልክት እያሳየ ያነሳናል፣ ይቀጥላል ከኛ ጋር። እና በቤታችን የሚሆኑት ትላልቅ ታምራቶች ያ ነው። ከዛ በኋላ አይደለ አስጠጋው፣ የዛ ነገር መንደድና ለመቃጠል ሲያስጠጋው፣ ወደሱ ወደ እግዚአብሔር ድምፅ ሲያመጣው፣ ወደ ራሱ ወደ እግዚአብሔር ሲያመጣው የሚገርም ነው። ፓኬጅ ነበረው ትዝ ካላችሁ አይደለ? የመጀመሪያው የሚቀረውን ነገር ነው የነገረው። የቆምክባት ምድር ተገኝቼባታለሁ፣ ስለዚህ የተቀደሰች ናትና አውልቅ አለው። የሚቀር ነገር የሚወልቅ ነገር አለ ካለው፣ በዚህ እዛም እዛም በረገጥከው ነገር እዚህ ጋር አይቻልም። ስለዚህ አሁን ከኔ ጋር ከዘመኑ አጀንዳ ጋር ልትገናኝ ስለሆነ አውልቅ አለው። እኔ በጣም ነው የሚገርመኝ። ከዛ በኋላ ቀጥሎ ሙሴ የሚያውቀውን ነገር ነው የነገረው። እግዚአብሔር የሰውን ህይወት refresh ስለሚያደርግ ሁል ጊዜ እኔ አለው የአባቶችህ አምላክ ነኝ አለው። አይገርምም? የአባቶችህ አምላክ ነኝ። ሃሌሉያ። እንዲህ ነው እግዚአብሔር ተአምራት በቤታችን ካደረገ እንዲህ እያለን እንዳለ ነው እኔ የማየው። ወደ እሱ ጠጋ የምንልበትን፣ እሱን ልንረዳው የሚፈልግበትን መረዳት ወደኛ ለማምጣት፣ በሁለተኛ ደረጃ የሚቀረንን ነገር አውልቀን ከሱ ጋር መንገድ እንድንጀምር፣ እንደገና ለሚፈልገን ዓላማ እኮ ነው ready ሊያደርገን ማለት ነው። ምልክት ያደርጋል። ከዛ ቀጥሎ ደግሞ በእኛ ሊከብር ማለት ነው፣ ከፍ ሊል ማለት ነው። አይገርምም? ህያውነቱን ሊገልጥ፣ ዘላለማዊነቱን ሊገልጥ፣ ግዛቱ እስከ መጨረሻው በቃ የሚኖር መሆኑን ሊገልጥ፣ በትውልድ መካከል የሚሸጋገር አምላክ እንደሆነ፣ የማይደክም አምላክ እንደሆነ፣ የሆነ ቦታ ላይ የእነንትና ዘመን ነው የማይባል እንደሆነ እንዲታወቃል። አይገርም? በጣም ይገርማል። ስለዚህ ቀጥሎ ደግሞ እኔ አለ በቃ አባቶች አምላክ እዚህ ጋር እሱን ነው የሚለው። ግዛቱ እስከ መጨረሻ ነው። በእነ አብርሃም ዘመን ያበቃ አይደለም። በእነ ያዕቆብ ዘመን ያበቃ፣ በእነ ይስሐቅ ዘመን ያበቃ አይደለም። በእነ ዳዊት ዘመን ያበቃ አይደለም። በእነ ሙሴ ዘመን ያበቃ አይደለም። በእነ ዳንኤል ዘመንም ሊመለክ የሚገባው እግዚአብሔር እኔ እኔ ነኝ ያለው እግዚአብሔር በእነ ሙሴ ዘመን በዚህኛውም ዘመን በንጉሱ አንደበት ያንን ነው እያናገረው ያለው። ግዛቱ እስከ መጨረሻ ድረስ የሚኖር አምላክ፣ መንግስቱ የማይጠፋ አምላክ። እሱ ምን አለ? በግዛቴ ሁሉ ይመለክ ይፈራ። እግዚአብሔር በቤታችን የሚያደርገው ድንቅ እንዲህ እንዲሆን፣ እሱ እንዲደምቅ፣ እሱ እንዲከብር፣ እሱ ከፍ እንዲል፣ ግዛቱ እስከ መጨረሻ የማይነቃነቅ መሆኑ፣ መጨረሻ የሌለው እንደሆኑ እንዲታወቅ፣ ሌላ አጀንዳ የለው። ስለዚህ ምን አለ? ያድናል፣ ይታደጋል። ሃሌሉያ! ይህች ናት ቃል። ያድናል ደግሞ ይታደግማል። የምናመልከው አምላክ ማዳንም የሱ መታደግም የሱ ነው። ሃሌሉያ! በሰማይና በምድር ተአምራትና ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታልና አለ። ምልክቱ ማን ነው አለ? ዳንኤል ነው። ስለዚህ ይህንን በቤታችሁ እግዚአብሔር ያደረገው ማትረፍ፣ እግዚአብሔር ያደረገው ማዳን፣ እግዚአብሔር ያደረገው መከልከል ተጠቅልሎ ሲመጣ ያድናል፣ ደግሞም ይታደጋል። በሰማይና በምድር ተአምራትና ድንቅን ይሰራል። እንዴት ከተባለ አንቺና እኔ ቤት ሞትን ከልክሏል። አንቺና እኔ ቤት ውስጥ ጠላት ያቀደውን እቅድ አፍርሷል። አንቺና እኔ ቤት ውስጥ፣ አንተና እኔ ቤት ውስጥ ጠላት ሊሰርቅ የነበረውን፣ ሊዘርፍ የነበረውን፣ ሊወስድ የፈለገውን፣ ሊነጥቅ የፈለገውን ነገር ከልክሏል። ስለዚህ ያድናል፣ ይታደግማል። ለምን ከተባለ እኔ ቤት አድርጓል። እኔ ቤት ከልክሏል። ምልክቱ ያ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ቅዱሳን፣ እርግጠኛ ነኝ ከዚህ በጣም ብዙ የሚጠቅማችሁን ነገር እንዳገኛችሁ ተስፋ አደርጋለሁ። እግዚአብሔርን ስለ እኔና ስለ ቤቴ አመስግኑልኝ። በጣም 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 እወዳችኋለሁ። ዘመናችሁ ይባረክ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያውም ያውም ነው። ሃሌሉያ! ተባረኩልኝ። በሌላ ቪዲዮ እንገናኛለን። መልካም ጊዜ። Bye።